ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የአበባ ዲዛይን ላሳያችሁ ነው የመጣሁት። እነዚህ የአበባ ዲዛይኖች በእነዚህ ማለት ነው። በተለያዩ color ኦች መስራት እንችላለን። እኔ በሁለት አይነት color ነው የሰራኋቸው። እነዚህን የአበባ ዲዛይኖች ነው ላሳያችሁ የመጣሁት። ኢንሻአላህ ቪዲዮ እንደሚታያችሁ ተስፋ አደርጋለሁ። እስከ መጨረሻው ድረስ እዩት። በጣም ቀላልና የምታምር የአበባ ዲዛይን ናት። ኢንሻአላህ ወደ አሰራሩ ስንሄድ የሚያስፈልገን ነገር በፈለጋችሁት ክር መስራት ትችላላችሁ። እኔ እዚህ በቢጫው ሰርቸዋለሁ፣ በአረንጓዴና በነጭም ሰርቸዋለሁ ማለት ነው። በፈለጋችሁት ክር መስራት ትችላላችሁ። እኔ ያዘጋጀሁት ነጭና አረንጓዴ ክር ነው። መቀስ፣ ኪሎሽ ያስፈልገኛል ማለት ነው። ስጀምረው በነጩ ክር ነው የምጀምረው። እሺ እንደዚህ ከቋጠርን በኋላ ቆመ ስፋት እናንተን እንደ ራሳችሁ ማለት መጠኑን መጨመርም መቀነስም ትችላላችሁ ማለት ነው። ኢንሻአላህ 80 ሰንሰለት እሰራለሁ ማለት ነው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 እያልኩኝ 80 ሰንሰለት እንስራና እንገናኝ። እሺ ጓደኞቼ እዚህ ጋር 80 ሰንሰለት ሰርቼ ተመልሻለሁኝ። ያው እናንተም 80 እንደሰራችሁ ተስፋ አድርጋለሁ። ኢንሻአላህ ወደ ቀጣዩ ስንሄድ እዚህ ጋር እንደዚህ ከጠለፍን በኋላ ሰባት ከሰንሰለታችን ውስጥ ሰባት እንቆጥራለን። 1 2 3 4 5 6 7 ከሰባተኛው ጋር እንጠልፍና እንደዚህ አድርገን እናያይዛለን ማለት ነው። እንደዚህ አድርገን እንጠልፋታለን። ከዛ አንድ ሰንሰለት እንሰራለን። አንድ ከሰራን በኋላ አሁንም እንደዚህኛው ሰባት ሳይሆን አራት ሰንሰለት ከሰንሰለታችን አራት እንቆጥርና እንሰራለን ማለት ነው። 1 2 3 4 አራተኛው ጋር አሁንም እንደዚች አድርገን እንሰራለን ማለት ነው። እሺ ጓደኞች እዚች ጋር አንድ ሰንሰለት ነው የሰራነው። አሁን ሁለተኛው ጋር ስንሄድ ሶስት ሰንሰል 1 2 3 3 ሰንሰል ከሰራን በኋላ እዚች በሳንበት ላይ እዛችሁ ጋር እንሄዳለን ማለት ነው። ልክ እንደዚች ልብ ቅርጽ ትመጣልናለች፣ V ቅርጽ ትመጣለች ማለት ነው። አሁን አንድ ሰንሰለት እንደመጀመሪያው እንጠልፋለን። አራት ሶስት እንቆጥርና አራተኛው ላይ እንሰራለን። 1 2 3 4። አሁንም አራተኛው ላይ እንበሳና ልክ እንደዚህኛው እንሰራለን። ሶስት ሰንሰል ከዛ እዛችሁ ላይ እንሰራለን አንድ እንደዚህ V ቅርጽ ትመጣለች። አሁንም አንድ ሰንሰለት ሶስት እንቆጥራለን። 1 2 3 4 አራተኛው ጋር እንሰራለን። ሶስት ሰንሰለት ከዛ እዛችሁ ጋር እንደዚህ ማለት ነው። እንደዚህ ችየን እንሰራለን። እዚህ ጋር መጀመሪያው ላይ ሰባት ነው የሰራነው። ሰባት ላይ አጥፈን የምንሰራው ማለት ነው። ዋናው ስንጀምር አንድ ሰንሰለት ከዛ እዚህ ጋር ሶስት ሰንሰለት እንሰራና አንድ ቋሚ ከዛ እዚህ ጋር V ቅርጽ እንድትመጣ ማለት ነው። ከዛ ሰንሰለት አንድ ሰንሰለት አራተኛው ጋር እንሰራለን። ከዛ ቋሚ እንሰራለን። ሶስት ሰንሰለት ከዛ አንድ ቋሚ V ቅርጽ ሆነች ማለት ነው። እንደዚህ እያደረግን እንሰራለን። ሳልጨርስ እመጣለሁ። እሺ ውድ ጓደኞቼ የሙሉ ሰርቼ አንድ ስትቀሪ ተመልሻለሁ ማለት ነው። እዚህ ጋር አንዲት ትቀረኛለች። አሁንም አንድ ሰንሰለት ሰራለሁ። አንድ ሰንሰለት ከዛ አራት ቆጥራለሁ። ያው አንድ ነው እኔ መጨረሻ ናት የቀረችኝ።
መጨረሻው አራተኛው ጋር ሂጄ ሰራለሁ ማለት ነው። ሶስት ሰንሰለት 1 2 3፣ ከዛ እዛችሁ ጋር ሂጄ ሰራለሁ ማለት ነው። Okay፣ አሁን በዚህ መልኩ ሙሉውን ጨርሻለሁ ማለት ነው። እሺ፣ በትክክል የሰራን ቁጥሯን ቆጥረን በደንብ የሰራን 18 ነው የሚሆኑት። እነዚህ V ቅርጾቹ 18 ነው የሚሆኑት ማለት ነው። እንቁጠር አብረን ከዚህ ጀምር። በደንብ እንደሚታያችሁ እርግጠኛ አይደለሁም ግን እሺ፣ እቺ ያለች 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18፣ ይኸው 18 ሆኗል ማለት ነው። ይችን መጨረሻ ላይ በመቀስ እንቆርጣለን የጀመርንባት ስለሆነች። አሁን ወደ እናዞርና ስራችንን ካዞርን በኋላ ሶስት ሰንሰለት ወደ ላይ እንሰራለን። 1 2 3 ከሰራን በኋላ እንዲችን እንጠልፍና እዚህ ላይ 3 double crochets እንሰራለን። 2 3 3 ከሰራን በኋላ ሶስት ሰንሰለት 1 2 3 መልሰን እዛው ላይ 3 እንሰራለን። አጠቃላይ 6 ይሆናል ማለት ነው። 3፣ okay፣ 6 ሆነ። እዚህ 6 ሆነች የመጀመሪያው ማለት ነው። አሁን እዚህ ጋር ምንም አንሰራም። እንደዚችን ጠልፋትና ይችን እዚህ ሁለተኛ ክፍተት ያላትን ይችን የመጀመሪያዋን ይችን ክፍተት እናልፍና ሁለተኛዋ V ላይ ነው የምንሄደው ማለት ነው። አሁንም ሶስት ሰንሰል ሶስት double crochets 2 3 እንደዚህ፣ ከዛ ሶስት ሰንሰል 3 መልሰን እዛው ጋር 3 እንሰራለን። 1 2 3 ይቻት እንደዚህ ማለት ነው። እዚች መሀሏ ክፍተት እናልፋለን። ከዛ እዚህ 3 እዚህ 6 3 እንሰራለን። ሶስት ሰንሰለት ከዛ መልሰን 3 እንደገና እንደዚሁ። አሁን እዚች ጋር እንጠልፋለን። እንደዚህ አድርገን ከጠለፍን በኋላ ይችን አንሰራትም። እዚህ V ቅርጿ ላይ ነው የምንሄደው ማለት ነው። ቀጥታ V ቅርጿ ላይ ገባለሁ እንደዚች ማለት ነው። ሶስት እሰራለሁ። 1 2 3 ከዛ ሶስት ሰንሰለት አሁንም እዚሁ ጋር 3 እሰራለሁ። 1 2 3 እዚሁ እንደዚህ እንደምታዩት ማለት ነው ትሆናለች። አሁንም እዚህ ጋር ጠልፍና ምንም ነገር እዚህ ጋር ምንም ሳልሰራ እዚህ V ቅርጿ ጋር ሄዳለሁ። ልክ እንደ መጀመሪያው 3 እሰራለሁ። 1 2 3 ከዛ ሰንሰለት ሶስት ሰንሰለት እሰራለሁ። መልሼ 3 እሰራለሁ እዛው ጋር 1 2 3። ይታያል በደንብ ይመስለኛል። እንግዲህ ኢንሻአላህ እንደሚታያችሁ ተስፋ አድርጋለሁ። ስራው ግን በጣም ቀላል ነው ማለት ነው። እሺ፣ አሁን እንደዚህ ነው የምሰራው። እዚህ ጋር ይሄ የተሰራው ልተውና እዚህ ጋር ላሳያችሁ። እዚህ ጋር እዚች ጋር ይችን የመጀመሪያዋን ይችን አንሰራም እናልፋትና እዚህ ጋር 3 double crochets እንሰራለን። ሶስት ሰንሰለት ከዛ እዚያው ጋር መልሰን 3 double crochet እንሰራለን። አጠቃላይ 6 ይሆናል ማለት ነው። እያደረግን እንስራና እንመለሳለን። እሺ ሀባይቢ፣ ያው ቪዲዮ ሲበዛ መሰላቸት እንዳይመጣ ብዬ ነው። አሁን እዚህ ጋር 3 ሲቀሩ ተመልሻለሁ ማለት ነው። አሁንም ልክ እንደ መጀመሪያው እንዳልኳቸው ጠልፋለሁኝ። እዚህ ጋር V ቅርጿ ጋር ገባና 3 double crochet እሰራለሁ። 1 2 3 3 ሰንሰለት እዚህኛው ሶስት double crochet እሰራለሁ። አንድ፣ ሁለት፣ ሶስት። ከዛ ጠልፍና ምንም ሰንሰለት ሳልሰራ እዚችኛው እገባለሁ። አንድ፣ ሁለት፣ ሶስት፣ ሰንሰለት፣ አንድ፣ ሁለት፣ ሶስት፣ መልሼ እዛው ጋር አንድ፣ ሁለት፣ ሶስት። ከዛ እጠልፋለሁኝ። የመጨረሻዎች ቀረች ማለት ነው። የመጨረሻው አንድ፣ ሁለት፣ ሶስት፣ ሶስት ሰንሰል፣ አሁንም ሶስት double crochet እሰራለሁ። አንድ፣ ሁለት፣ ሶስት። እሺ حبايبي፣ አሁን በቃ ዋናው ስራ እዚህ ጋር ያልቃል ማለት ነው። ዋናው ስራችን እዚህ ጋር ይሄን አሪፍ አድርገን ከሰራን የመጨረሻ አበባዎችን ስናወጣ የመጨረሻ በጣም ቀላል ይሆናል ማለት ነው። እንደዚህ ሆኖ ይወጣል፣ zigzag ይሆናል ማለት ነው። ከዛ ዋናው እነዚህን የመጨረሻ አበባዎችን ለመስራት እነዚህን እንዴት እንደምንሰራ አሳያችኋለሁ። ያው እኔ በአረንጓዴና በነጩ ነው የምሰራው። አሁንም በእንደዚህ ማለት ነው። ልክ እንደዚህ ነው የምሰራው እና ተከታተሉ። በፈለጋችሁት ክር ማድረግ ትችላላችሁ እናንተ። ዋናው ነገር እኩል አንድ አይነት መሆኑ ነው። ከዛ አሁን ሶስት ሰንሰል እሰራለሁ ወደ ላይ፣ አንድ፣ ሁለት፣ ሶስት። እሺ፣ ሶስት ሰንሰል ከሰራሁ በኋላ እዚህ ጋር ጠልፍና እዚህ ጋር ሶስት ሶስት እየሰራሁ መሀል ሰንሰለት አረኩበት ላይ እዚች መሰንሰለቷ ላይ ይሄ ሶስት አለ፣ ይሄ ሶስት መሀል ላይ 12 double crochets እንሰራለን። 12፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። ይሄው 12 ማለት ነው። ይቺ የመጀመሪያዋ flower ማለት ነው። ይቺ የመጀመሪያዋ flower ጀመርን ማለት ነው። እዚህ ጋር 12 ሰራን። እሺ፣ አሁን እዚህ ጋር 12 ሰርተን የት ጋር ነው? እዚህ ጋር 12 ሰርተናል። ይችን ጨረስኩ። እኔ አሁን በሌላ ክር መቀጠል ስለፈለኩኝ እንዴት እንደምቋጠር ክሩን አሳያችኋለሁ። በደንብ ተከታተሉ ማለት ነው። ይህን ክር አልቆርጥም። ይህ ክር አይቆረጥም፣ እንዳለ አብሮ ነው የሚሄደው ማለት ነው። እዚህ ጋር አረንጓዴ ክር አለኝ። እንደሚታያችሁ ተስፋ አደርጋለሁ። እዚህ ጋር እንትን እላለሁ ማለት ነው። ከዛ እዚች ጋር ጠለፍኳት ላይ ይቅርታ፣ እንደዚች አድርጌ አያይዛለሁ። እዚች ከያዝኩ በኋላ ይችን እዚህ ያለችውን በመቀስ መቁረጥም ትችላላችሁ፣ አብራችሁን ማስኬድ ትችላላችሁ፣ ችግር የለውም ማለት ነው። ከዛ አሁን እዚህ ጋር እነዚህ መሀል ላይ ቅድምም ያልሰራንበት ላይ እዚህ ጋር ሂደን እንደዚህ አድርገን፣ ይቅርታ እንጃ እንደሚታያችሁ ወላሂ ቆይ እሄዳለሁ፣ አልጠልፍም። ቀጥታ ሂጄ እዚች ጋር እንደዚህ አድርጌ አጥብቄ አያይዛታለሁ። ይህቺ flower ዋ ናት። እዚህ ጋር ከመሀል ምንም ያልሰራሁበት ቦታ ነው፣ አያይዛታለሁ ማለት ነው። አሁን ካያያዝኩ በኋላ ምንም አይነት ሰንሰለት አልሰራም። ከዚች እንደዚህ ጠልፍና አረንጓዴውን ሁለተኛው ሶስት ሰንሰለት ሰራሁበት ላይ እገባና ልክ እንደ መጀመሪያው 12 double crochet እሰራለሁ። አንድ፣ ሁለት፣ ሶስት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 12 ሰራሁ። ይሄው እንደምታዩት እዚህ ጋር ነጭ ነው፣ ይሄ አረንጓዴ ነው ማለት ነው። አሁን እቺ ትንሽ እያስቸገረችን ስለሆነ የቀጠልኩባት በመቀስ ላስወግዳት። Okay፣ አሁን አረንጓዴ ጨረስኩኝ። እዚህ ጋር እዚህ ይሄ ነጭ ነው አለቀ። ይሄ ደግሞ አረንጓዴ አለቀ። አሁን የነጩ ተራ ነው ማለት ነው። ስለዚህ አረንጓዴውን እንደዚች ወደ ውስጥ አረግና የነጯን ወደ ላይ አረጋለሁ ማለት ነው። አሁን ከነጯ ጋር እዚህ ጋር አያይዛታለሁ። ካደረኩም በኋላ አሁንም ምንም ነገር መጥለፍ የለም። ቀጥታ እዚህ ጋር ቅድም ምንም ያልሰራሁበት ላይ እዚች እሄድና ከዛ ካምጥቼ እንደዚህ አያይዛታለሁ ማለት ነው። ይታያል ይመስለኛል። እንግዲህ አሁንም ምንም ሰንሰለት አልሰራም። እንደዚህ ባጭሩ አጠልፍና እዚህ ጋር 12 እሰራለሁ ማለት ነው። 1 2 3 4 5 6 7 8 9 ይቅርታ 8 9 10 11 12። አሁን እዚህ ጋር በደንብ ተከታተሉኝና ሌላውን ሰርተን እንድንመለስ አብረን ማለት ነው። አሁን እዚህ ጋር የነጩንም አሳይቻችኋለሁ። አረንጓዴውም እዚህ ጋር እያያዝኩኝ የነጩ አሁን ተራ ደርሼ ነጩን አሁን ልትቼ ወደ አረንጓዴው ሊሄድ ነው ማለት ነው። ስለዚህ የአረንጓዴውን የነጩን ወደ ውስጥ አስገባሁት። ከዛ አረንጓዴውን ይዤ እጠልፋለሁ በሱ ማለት ነው። ከዛ እዚች ላይ ቅድም እንደነገርኳችሁ ክፍተቷ ላይ ምንም ሰንሰለት ምንም ያልተሰራበት ቦታ ላይ ሂጄ አያይዛታለሁ። ይሄም የአበባ ዲዛይን እንዳመጣልን ማለት ነው። ከዛ መቋጠር እንደዚህ እንደዚህ ማለት ነው። እሺ ትንሽ ሰርቼ እመለሳለሁ። እሺ ጓደኞቼ አሁን እዚህ ጋር ደርሰናል ማለት ነው። እንግዲህ ሙሉ ሰርተናል። እዚህ ጋር ስንት ቀርተውኛል ማለት ነው? እኔ 1 2 3 4 ማለት ነው። እዚህ ጋር ነጩ ጋር ነው ያቆምኩት። አሁን አረንጓዴ ለመያዝ የአረንጓዴውን ለመስቆይ እዚህ ጋር እንደው ተተረተረች። አሁን ነጩን ጨርሻለሁ። ወደ አረንጓዴው ሲሄድ አሁንም ልክ እንደመጀመሪያው ነጩን ወደ ውስጥ አስገባና አረንጓዴዋን ይይዛለሁ ማለት ነው። ከዛ እንደዚህ አድርጌ ቋጥራታለሁ። ከቋጠርኩ በኋላ እዚህ ጋር መሀል ክፍተት ያላት ጋር ሂጄ አያይዛለሁ ማለት ነው። ልክ እንደዚህ ትያያዛለች። ከዛ አሁን እጠልፍና እዚህ ጋር 12 double crochet እሰራለሁ። 1 2 3 4 5 6 7 8 9 10 11 12።
እሺ፣ 12 ሰራሁኝ እዚህ ጋር። አሁን አረንጓዴ ነው የሰራሁት። አረንጓዴውን ወደ ውስጥ አስገባና ነጩን አወጣለሁ ማለት ነው። እንደዚህ ነጩ ጋር እቋጥራለሁ እንደመጀመሪያው። ከዛ እዚች ክፍተቷ ጋር ሄጄ እዚች ጋር እንደዚህ አድርጌ አያይዛታለሁ ማለት ነው። Okay፣ እንደዚህ ማለት ነው። ከዛ አሁን ጥልፍና እዚህም ጋር እንደዚህኛው 12 እሰራለሁ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እዚህ ጋር በአንድ ስለምንሰራው ሁሉም የመያያዝ ባህሪ ያመጣብናል። ጠንቀቅ እያልን እንስራው። አምስት፣ ስድስት፣ ሰባት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12 ማለት ነው። Okay፣ አሁን እዚህም ጋር ነጩን ጨረስን። So ወደ አረንጓዴው እንሄዳለን ማለት ነው። ወደ አረንጓዴው ስንሄድ ልክ እንደ መጀመሪያው ነጯን ወደ ውስጥ እናደርግና አረንጓዴዋን እንይዛለን። ከዛ እዚህ ጋር እንቋጥራታለን እንድቻ አድርገን ልክ እንዳልኳችሁ እዚች ክፍተቷ ጋር ሄደን ማያያዝ ነው ማለት ነው። ይቺ እንደዚህ ስናያይዛቸው በቃ ቅርጻቸው እንደዚህ እየመጡ ይሄዳሉ። አበባዎቹ እየወጡ እየወጡ ነው የሚሄዱት። በጣም ነው የሚያምረው ማለት ነው። አሁንም 12 እሰራለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። Okay፣ አሁን 12 ሰራን። እዚህ መጨረሻ እንዲቀረች ማለት ነው። እዚህ ጋር የጀመርነው በነጭ ነው ሲጀመር፣ የሚያልቀው በአረንጓዴ ነው ማለት ነው። በሁለተኛው አይነት ማንኛውም ሁለተኛው አይነት ክር በምንሰራ ሰዓት በዛ ነው የሚያልቀው። አሁንም እዚህ ጋር አንቆርጠውም፣ አብሮኛ ጋር ሄድና መጨረሻ ላይ እንቆርጠዋለን ማለት ነው። So ወደ ውስጥ አረኩና ነጯን አወጣሁ ማለት ነው። እንደዚህ አሁንም እዚች ጋር ገብቼ ቋጥራለሁ። 12 double crochets፣ አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። 12 ሰራው ጨረስኩ ማለት ነው። ስለዚህ እዚህ ጋር መቋጠር ነው። አንድ ጊዜ እንቋጥርና ከዛ ይችን መጀመሪያዋን እንስባታለን። መቀሳችንን ይዘን መቁረጥ ነው ማለት ነው። የውስጠኛውንም እንደዚህ አድርገን እንቆርጣለን። እዚህ ጋር ያልቃል። እንደምታዩት ይችን አበባ ሰርተናል ማለት ነው። ከምትፈልጉበት መጀመር ትችላላችሁ።
የጀመርንበት ነው። አሁን እንትኗ ክቧን ስንሰራ አበባ ስናወጣለት ከውስጥ ሳይሆን መጀመሪያ ያለብን ከውጭ ነው ማለት ነው። ለምሳሌ ይሄ ውስጠኛው part ነው፣ ይሄ ደግሞ ውጨኛው ነው ማለት ነው። እንደዚህ ሲሆን ያስታውቃል። ይሄ ውጨኛው በጣም የውጨኛው ያምራል፣ የውስጠኛው ብዙም ያን ያክል አይደለም ማለት ነው። የምንከበው ከውስጠኛው part ነው የምንጀምረው። እንደዚህ ውስጠኛውን ወደ ውስጥ እያደረግን እንደዚህ ማለት ነው። ይችን የአበባ ዲዛይን ሰርተናል ማለት ነው። ኢንሻአላህ ቪዲዮ እንደሚታያችሁ ተስፋ አደርጋለሁ። ካልታያችሁና ግልጽ የማይሆን ከሆነ ደግሞ comment ላይ አስቀምጡልኝ። ኢንሻአላህ አስተካክዬ በሌላ ቪዲዮ እሰራለሁ ማለት ነው። ለሌላ ቪዲዮዎቼ comment ይሆነኛል ማለት ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቪዲዮ like እና share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። በቀጣይ ቪዲዮ አዳዲስ ነገሮችን ይዤ እመጣለሁ ኢንሻአላህ። እስከዛ ድረስ ሰላም ሁኑ። አሰላማ።